ጥቅምት 24 ለ25 ቅራቅር ላይ ተኩስ ተከፍቷል አሉኝ። እኔም ተሳፍሬ ያው አድባሪያ ከሚባለው ቦታ ነው የነበር፣ ካምፕ ላይ የነበርኩኝ። ከዛ መጥቼ እዚህ ቅራቅር ላይ ወረዳ ላይ ገባነ። ስምሪት ተደረገልና እሸቱ የት ሂዶ ነው አልኩኝ። ሂዷል ወደ ጦርነቱ አሉኝ።
እሸቱ ማን ነው?
እሸቱ ሲሳይ።
ልጆት?
ልጄ ነው የተሰዋው ልጅ። እዛ እኛም በዛ ገባነ፣ እሱም በዚህ ተኩስ ዋለ። 9 ሰዓት አካባቢ ነው እንትን ተባለ። ወደ 10 ሰዓት አካባቢ ግን ልጅ ቆስሏል ተብሎ ተደወለልኝ። የት ነው ስል ወደ ሆስፒታል ነው አሉኝ። ብመጣ ያው ሞቶ ቆየኝ። በጨለማ ልጄን ቀብሬ ማታ እዚህ ላይ ወረዳ መጥቼ ስገባ በስምሪት ነው የምትገባ ዝም ብሎ አትገቡም ብሎ ወረዳ ላይ እዚህ አሳድሮ ጠዋት ወደ ውጊያውም ተሳትፍ ያለው። በዛን ጊዜ ስንመጣ ግን ወያኔ ሩጦ ሄዷል።
ምንድን ነው ይሄ ጉጉት ያሳደረበት ነገር? እንግዲህ ልጆት ሲሰዋ አይተዋል። ቶሎ ለመምጣት እንዲያው ይሄን ስሜት ያነሳሳበት ነገር ምንድን ነው?
የሀገር ጉዳይ ነው። ወንድሞቻችን የተያዙት እየተገደሉ እየታሰሩ ለምን ነው? አይ አማራ እናንተ ደግሞ አይደለም እንኳን ቀርቶ አንገረው ነው ደንበሩ ምን አባታች የተባለ ለመገንጠል ሀገራችን ተቆርሶ ሲሄድ አባቶቻችን ያቆዩልን ሀገር አይደለም እንኳን ሀገራችን አገርም የሚገነጠል ሀገር የሚቆርስ ቢሆንም ሕይወታችን ለሀገራችን ኢትዮጵያ አባቶቻችን ያቆዩልን ታሪክ እኛም ለልጆቻችን ለመተላለፍ ስለምፈልግ በዚህ ስሜተኛ ሆኜ ልጄም ቢሞትም ለሀገሩ ነው የሞተ፣ እኔም እንደሞተ አልቆጥረውም ስል በዚህ ነው የተነሳው። በሱ ሞት ግን ቢሞትም በሀገሩ ቢሞትም ሕይወቱም ቢያልፍም አያመይም። ሰው በስርቆትም ይሞታል፣ በሌላ ዓላማም በጉንፋንም ይሞታል። በሀገር ጉዳይ ስለሆነ ግን እኔም እንደሱ መሞት አለብኝ። በኋላ ከምቀር ብሰዋም የዛን ጊዜ ደስተኛ ነው የነበርኩኝ። እኛ መተናል ተመለሱ ተብሎ ምክርና ጽናት ተሰጠ። እኔም የልጅ አጎበር ሰፊ አጎበር ልጁ በመሞቱ በጣም ነው ህዝብ ያዘነ። በዛ ሂጄ አጎበር አውጥቼ እንደገናም ሂጃለሁ፣ እስከ ወልቃይትም ሂጃለሁ። ግን እየሸሸ እየተሸገረ መቀሌ እንትን ተከዜ ተሻግሮ ከተባለ ግን ወደ ቦታዬ ተመልሻለሁ። በእርግጥ በእነሱ ኃይል በገንዘብ የተሰለፈው ኃይል ተሰውተዋል። እዚህ ወንድሞቻችን ናቸው፣ የወልቃይት ልጆች የጠገዴ ልጆች ናቸው እዚህ ወድቀው የቀሩ። በምን በገንዘብ እነሱ በገንዘብ በመሳሪያ ተታለው ነው። የኔ ልጅ ግን ለሀገሩ ነው የተሰዋ፣ በገንዘብ ሳይሆን ብዙ ላም፣ ብዙ ፍየል፣ ብዙ ንብረት ጥሎ ነው እዚህ የተሰዋ። በመሰዋቱ ግን የነሱ ወድቀው ሲቀሩ የኔ ልጅ በሀገሩ ታሪክ ሲወሳ ግን በጣም ነው ስሜተኛ ደስተኛ ነው የሆንኩኝ። እንደ ሞተም አልቆጥረውም። እኔም የሱ እድል ባገኘው በጣም ደስተኛ ነኝ። እንደዚህ በሀገሬ በወንዜ በክብር ብሞትም አላገኘውም። በገንዘብም ተገዝቶም አይገኝም እንኳን ቀርቶ በጣም ነው ደስ የሚለኝ። ለእኔ ቀረብኝ። ልጁ ደግሞ የያዘውን ንብረት ሳይበላ መቀዘፉ በሱ ትንሽ ያው አዝናለሁኝ። በህይወቱና በታሪኩ ግን እንደዚህ ያለ ልጅም የኔ እድልም እንደሱ ካገኘሁት በጣም ደስተኛ ነው ብዬ የማስበው። ሰጥተናቸዋል። ደንበራችን አስከብረናል። እዚህ ሌላ ካሁን በኋላ ሌላም ሆነ ለሀገራችን አገራችን ጠንክረን እንድንጠብቅ ነው ምኞታችን እንጂ ሌላ የምናስበው ሀሳብ የለንም።